በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ ይህ ድምፅ የሚሰማችሁ አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላመ እግዚአብሔር ከሁላችን ጋር ይሁን። ሰማይን ያለ ምሰሶ የዘረጋው ምድርንም በውሃ ላይ ያለ ካስማ ያጸናው ደመናን ያለ ድምፅ የሚመራው አየርን ሳይታይ የሚያስጉዘው ኃያሉ አምላካችን የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። እንደምን አላችሁልኝ? እኔ ቸሩ እግዚአብሔር ይመስገን ደህና ነኝ። ዛሬ በዚህ ሰዓት የተከታታይ ትምህርታችንን የምንቀጥልበት በየመሃሉ ሌሎች መልእክቶች ስላሉ እግዚአብሔር አምላክን ረድኤት በማድረግ አጋዥ በማድረግ እንድንማማርበት የፈቀድኩት ርዕስ የቆላሲስ መልእክት ምዕራፍ 3 ቁጥር 2 ላይ ያለው ቃል ነው። ርዕሳችን የሚሆነው እሱ ነው። እንዲህ ይላል ቃሉ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም ይላል። ይህንን ኃይለ ቃል ቅዱስ ጳውሎስ ተናግሮታል። ወደ ቆላሲስ መልእክቱ ምዕራፍ 3 ቁጥር 2 ላይ ጽፎታል። የምንሰማውን ቃል በልባችን ይጻፍልን፣ ለእኔም ለእናንተም ምስጢሩን ይግለጽልን። የሚፈታተን የሰይጣን ኃይልን ከእግራችን በታች ይጣልልን። ከመከራ ሥጋ ከመከራ ነፍስ ይሰውራችሁ። ሀብተ ሥጋ ሀብተ ነፍስን ያድላችሁ። ሀገራችንን የሰላም ምድር ያድርግልን። ዓለሙን ሁሉ በረድኤቱ ይጠብቅልን። የቅዱሳን መላእክት የሊቀ መላእክት የቅዱስ ሚካኤል ጥበቃ፣ የጻድቁ የአባታችን የአቡነ ተክለ ሃይማኖት 6 የጸጋ ክንፍ ከሚያስፈራ ነገር ሁሉ ይሰውራችሁ። በተከታታይ ሰሞኑን የጀመርነው ትምህርት አለ። እናንተም ከተማራችሁ በኋላ ሌላውም ሰው እንዲሰማ እንድታደርጉ ብዬ መንፈሳዊ ግዴታችሁ እንድትወጡ መልእክት አስተላልፌያለሁ። በተለያዩ ገጾቻችሁ share እያደረጋችሁ ሌላው ሰው ሁሉ እንዲደርሰው እንድታደርጉ ሁላችሁንም አሳስባለሁ። ሰላም ፍቅር ለሕዝባችን ያድልና ሐዋርያው ቅዱስ ጳውሎስ የነገረን ያስተማረን ቃል በላይ ያለውን አስቡ እንጂ በምድር ያለውን አይደለም ይላል። ከቁጥር 1 ጀምሮ እስከ 4 ያለውን ላንብብላችሁ። አምላካችን መንፈስ ቅዱስ በእኔም በእናንተ ላይ ያደረ ይሁን። እንዲህ ይላል ቃሉ፣ እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ። በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና። ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ ይላል። ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። ከዛ ቀጥሎ የሚነግረን ከቁጥር 5 ጀምሮ እስከ ቁጥር 10 ድረስ ሳነበው አሁንም መንፈስ ቅዱስ የምንሰማውን በልባችን ይጻፍና ሐዋርያው እንዲህ ይላል፣ እንግዲህ በምድር ያሉትን ብልቶቻችሁን ግደሉ፣ እነዚህም ዝሙትና ርኩሰት፣ ፍትወትም፣ ክፉ ምኞትም፣ ጣዖትን ማምለክ የሆነ መጎምጀት ነው። በእነዚህም ጠንቅ የእግዚአብሔር ቁጣ በማይታዘዙ ልጆች ላይ ይመጣል። እናንተም ደግሞ ትኖሩባቸው በነበራችሁ ጊዜ በፊት በእነዚህ ተመላለሳችሁ። አሁን ግን እናንተ ደግሞ ቁጣንና ንዴትን ክፋትንም ከአፋችሁም ስድብን የሚያሳፍር ንግግር እነዚህን ሁሉ አስወግዱ። እርስ በርሳችሁ ውሸት አትነጋገሩ፣ አሮጌውን ሰው ከስራው ጋር ገፍታችሁታልና ይላል። ከሰሞኑ ትምህርት ጋር የሚመሳሰል ምክር ነው የምታገኙበት። ርዕሴ ያደረግኩት ኃይለ ቃላችን ግን ሆኖ እንድንነጋገረው አሁን እግዚአብሔር የፈቀደልን በላይ ያለውን አስቡ እንጂ በምድር ያለውን አይደለም። በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና አምላካችንና መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቶ በ40ኛው ቀን አርጎ በ50ኛው ቀን መንፈስ ቅዱስን ልኮ 120ውን ቤተሰብ ሁሉ እስከ ዓለም ዳርቻ ልኳቸዋል። ሞትን ድል አድርጎ ተነስቷል። ወደ ቀደመ ክብሩ ተመልሷል። ሞት አልያዘውም። መቃብር አልያዘውም። መግነዝ አልያዘውም። የጲላጦስ ማህተም አልያዘውም። የፈሪሳውያን ቁልፍ አልያዘውም። የጸሐፍት ትልቁ ድንጋይ መቃብሩን ቢከድነውም ክርስቶስን ግን አልያዘውም። ትንሣኤውንም አላሰረውም። የሁላችን አምላክ ክብር ምስጋና ይግባውና ሞትን ድል አድርጎ ተነስቷል። ክርስቶስ ተንሥአ እሙታን በአቢይ ኃይል ወስልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ሰይጣን ታስሯል፣ እኛ ነፃ ወጥተናል፣ ፍቅርና ሰላምም ተሰጥቶናል። ስለዚህ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ብዙ ሰዎች በእምነት ጠንቅ ሆኖባቸው የክፋት የምንፍቅና ጠንቅ ወደ ክፋት የሚሄዱት ብዙ ጊዜ ምድራዊውን ሲያስቡ ነው። የምድሩ ነገር የሚሰጥ ነው። የምድሩ ነገር የሚጨመር ነው። መጀመሪያ ግን የሚያስፈልገው የሰማዩ ነው። በላይ ያለውን አስቡ። ከፍ ያለ ሐሳብ። ክርስቶስ ሞትን ድል አድርጎ ተነስቷል፣ መንግሥተ ሰማያትን ሊያወርሳችሁ። በዮሐንስ ወንጌል ምዕራፍ 14 ቁጥር 1 ልባችሁ አይታወክ፣ በእግዚአብሔር እመኑ፣ ብዙ መኖሪያ በሰማይ አለ። የምድሩ ነገር ያልፋል። የምድሩ ነገር ከንቱ ነው። የምድሩ ነገር ጠፊ ነው። የምድሩ ሀብት ሁሉ አይኖርም። ስለዚህ በሰማይ ያለውን አስቡ፣ ትልቁን ነገር አስቡ። የምድሩን ካሰባችሁት ከንቱ ነው። አንድም የሰይጣንን አሰራር ካሰባችሁት ክፉ ሐሳብን ሰይጣንን ተከትለው የሚሄዱ አሉ። ቅዱስ ጴጥሮስን እንኳን አንድ ጊዜ መድኃኒታችን ኢየሱስ ክርስቶስ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና በማቴዎስ ወንጌል ምዕራፍ 16 ቁጥር 23 ላይ ቅዱስ ጴጥሮስን ምን አለው? ወደ ኋላ ይሂድ ሁርም ድህሬ አንተ ሰይጣን የሰውን እንጂ የእግዚአብሔርን አታስብምና እንቅፋት ሆነህብኛል አለው። ለእሱ እንቅፋት ሆኖ ሳይሆን ሐሳቡ እንቅፋት ነው። የሰውን እንጂ የእግዚአብሔርን አታስብምና። ብዙ ሰዎች ዛሬ የእግዚአብሔርን አይደለም የሚያስቡት፣ የሰውን ነው። ወይም የሰማዩን አይደለም የምድሩን ነው። ብዙ እምነቶች ምድራዊ ሆነዋል። ከንቱ ነገር የሚመኙ፣ የዓለምን ነገር ብቻ የሚናፍቁ፣ የሰማያዊ ነገር ተረስቷል። አብዛኛው በእኛም ሕይወት ውስጥ የሰማዩን ታላቁን የምድር ሕይወት አጭር ናት ወገኖቼ፣ ጥቂት ናት። መሽቶ ሲነጋ እድሜ ይጨምራል፣ ዘመን ግን ይቀንሳል። ስለዚህ የምድሩን ሳይሆን የሰማዩን ሕይወት ማሰብ፣ የሰውን ከንቱ ሐሳብ ሳይሆን የእግዚአብሔርን ሐሳብ ማሰብ እጅግ ለሰው ልጆች ሁሉ የሚገባ ነገር ነው። በአንደኛ ዜና መዋዕል ምዕራፍ 22 ቁጥር 19 ላይ የእግዚአብሔር ቃል ምን ይላል?
አሁንም አምላካችሁን እግዚአብሔርን ትፈልጉ ዘንድ ልባችሁንና ነፍሳችሁን ስጡ። ልባችሁንና ነፍሳችሁን ስጡ። ለእግዚአብሔርም ስም ወደሚሰራው ቤት የእግዚአብሔርን የቃል ኪዳን ታቦትና የእግዚአብሔርን ነዋየ ቅድሳት ታመጡ ዘንድ ተነስታችሁ የአምላክን የእግዚአብሔርን መቅደስ ስሩ። አምላካችን እግዚአብሔርን ትፈልጉ ዘንድ ልባችሁን ነፍሳችሁን ስጡ። ልባችሁን ነፍሳችሁን ስጡ። የእግዚአብሔርን ታቦት በእሱ ላይ የሚያድረውን እግዚአብሔር አምልኩት። አያችሁ፣ ይሄ ሰማያዊ ሐሳብ ነው። ይሄ የእግዚአብሔር ሐሳብ ነው። ይሄ ከላይ የመጣ ሐሳብ ነው። የምድር የሆነው ግን ከንቱ የሆነው ግን ከእግዚአብሔር ጋር ሲጣላ አንደኛ ዜና 22:19 ያነበብኩላችሁ የእግዚአብሔርን ቤት ንዋየ ቅዱሳቱን ሁሉ አምጡ፣ ተነስታችሁ የአምላክን የእግዚአብሔርን መቅደስ ስሩ። ዛሬ ምድራዊ ሐሳብ ግን መቅደሳችንን ያቃጥላሉ፣ ቤተ መቅደሳችንን በሳት ያጋያሉ። እግዚአብሔር ይመስገን አምሮ ይሰራል። ግን ክርስቲያን በሁሉም ነገር ላይ ብርቱ ነው። የምድሩ ያልፋል። ገና በሰማይ የማይቃጠል ቤት አለን እኛ። እነሱ ይሄኛው ምድራዊ ነው ያስጨነቃቸው። በሰማይ የማይቃጠል የማይጠፋ ቤት አለን። ይሄኛው ለዛኛው ምሳሌ ነው። ይዞን ወደ ሰማይ የሚሄድ ነው፣ የክብር ነው። ስለዚህ የዓለሙን ተውት፣ ዓለሙን አትውደዱት አለ ቅዱስ ዮሐንስ ወልደ ነጎድጓድ በመልእክቱ በአንደኛ መልእክቱ ምዕራፍ 2 ቁጥር 15 16 ላይ ዓለምን ወይም በዓለም ያሉትን አትውደዱ፣ በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፍቃድ የሚያደርግ ግን ለዘላለም ይኖራል። ስለዚህ ይሄም በተከታታይ የምናየው ትምህርት የምንፍቅና ሕይወት ሁሉ ኃላፊ ከንቱ የሆነ የሥጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ ከእግዚአብሔር ስላልሆነ ቅዱስ ዮሐንስ ዓለምንም በዓለምንም ያለውን አትውደዱ ይላል። ስለዚህ ኦርቶዶክሳውያን ክርስቲያኖች ይህን ትምህርት የምትሰሙ በሌላ እምነትም ያላችሁ ሁሉ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ይህ ማለት በምድር ያለ ነገር አያስፈልጋችሁም ሊላችሁ አይደለም። እግዚአብሔር ሁሉን ያውቃል፣ አያስፈልግም ሊላችሁ አይደለም። ለዚህም ደግሞ ማቴዎስ 6:33ን ተመልከቱ፣ ራሱ ይነግራችኋል። ነገር ግን ይላል አስቀድማችሁ የእግዚአብሔር መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል። ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል። አትጨነቁ፣ አትጨነቁ፣ አትጨነቁ። የሚያስጨንቃችሁን ከእግራችሁ በታች ይጣልላችሁ። ኑሮ እንደሚያስፈልጋችሁ፣ የምትበሉት እንደሚያስፈልጋችሁ፣ የምትለብሱት እንደሚያስፈልጋችሁ፣ የምትጠጡት እንደሚያስፈልጋችሁ፣ እናታችሁን አባታችሁን የምትረዱበት እንደሚያስፈልጋችሁ፣ ወንድም እህቶቻችሁን እንደምትረዱ፣ ይሄን ሁሉ እንደምታደርጉ እግዚአብሔር አያውቅም? አንተ እንኳን ታውቃለህ፣ አንቺም ታውቂያለሽ። ስለዚህ እግዚአብሔር አስቀድማችሁ ጽድቁን ፈልጉ፣ የሰማዩን ፈልጉ፣ የምድሩ ከንቱ ነው። ግን እሱንም በኃጢአት ሳይሆን ገንዘብን በመመኘት በዓይን አምሮት ሳይሆን የሚያስፈልጋችሁን ሁሉ አባታችሁ ይሰጣችኋል ይላል። ቤታችሁን በበረከት ይሙላ። እመብርሃን በዶኪማስ ጓዳ ያለውን ጭንቀት አይታ ባዶነታቸውን እንደሞላች የእናንተን ባዶነት ትሙላ። ይህን ትምህርት የምትከታተሉ በደዌ የተያዛችሁ በሕመም ያላችሁ የእግዚአብሔር ቅዱስ እጁ ይዳብሳችሁ፣ በረከት ረድኤቱን ያድላችሁ፣ ኑሯችሁ የመረረውን ኢየሱስ ክርስቶስ ጣፋጭ ያድርግላችሁ። በረከት ላጣችሁ ሰርታችሁ ጨብጣችሁ ምንም ነገር መያዝ ላቃታችሁ ሁለቱን ዓሣ አምስቱን እንጀራ ያበረከተ የእግዚአብሔር አምላክ እጅ ወደ እናንተ ቤት ይግባ። ስትወጡም ስትገቡም ረድኤቱ አይለያችሁ። በቅዱሳን መላእክት ክንፍ ይጋርዳችሁ። በቅዱስ ሚካኤል መስቀል ጋሻ ይሁናችሁ። እስራኤልን የመራ ቀይ ባህርን የከፈለ ሚካኤል መልአክ ከሊቀ ነቢያት ከሙሴ ጋር ከእናንተ ጋር ይሁን። ሰይጣንን ያሰረ ሰይጣንን የሚያስጨንቅ ስሙ ሲጠራ ገና ሰይጣን የሚርድለት ሊቀ መላእክት ሚካኤል ከእናንተ ጋር ይሁን። ጠላታችሁን ከእግራችሁ በታች ይጣል። ሰላም ለሀገራችን ይስጠን። ተዋህዶ ኦርቶዶክስ ሃይማኖታችንን በኢትዮጵያ በሁሉም ስፍራ በኤርትራ የተዋህዶ ኦርቶዶክስ እምነታችንን አጽንቶ ይጠብቅልን። ዓለሙን ሁሉ ሰላም ያድርግልን። ቅዱስ ጳውሎስ ቅዱስ ዮሐንስ፣ ሙሴ፣ ሁሉም የነገሩን ራሱ ኢየሱስ ክርስቶስም የምድሩ ይጨመርላችኋል። በኃጢአት አትመኙት፣ በምንፍቅና አትመኙት፣ በክደት አትመኙት፣ በዓይን አምሮት አትመኙት፣ በስጋ ምኞት አትመኙት። እኔን አምናችሁ ካላችሁ ግን ምንም አይጎልባችሁም ይላልና ምንም አይጉደልባችሁ። እኔንም በጸሎት አስቡኝ። ለነገው ትምህርትስ ዝግጁ ሆናችሁ ይሆን? ብዙዎቻችሁ ነገ የሚቀጥል ትምህርት አለን። የነገው ትምህርታችን ደግሞ ከትላንቱ የቀጠለው ሲሆን በጠዋት ይደረጋል። እንደዚሁ ሁላችሁም ስሙት፣ ተከታተሉት። እግዚአብሔር አምላክ ከኔም ከእናንተ ጋር ይሁን። ክፉን ሁሉ ያርቅላችሁ። የተቀደሰ ጊዜ ይኑራችሁ። እመብርሃን በወርቅ ልብሷ ተሸፈናችሁ። ሰላም ሁኑልኝ። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። አሜን።